ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የጥቅምት 23 2014 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀመረ። አድማጮቻችን እንደምን አመሻችሁ። በዛሬው መሰናዷችን በመላው ኢትዮጵያ የአስቸኳይ ጊዜ አዋጅ ስለመታወጁ፣
ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው።
በአሸባሪነት የተፈረጁት ህወሓትና የኦሮሞ ነጻነት ጦር ስለመገናኘታቸው፣
እርስ በርስ እንግባባለን። ጎን ለጎን መዋጋት ባንጀምርም እኛም በእኛ በኩል እየሰራን ነው፣ እነሱም በእነሱ በኩል እየሰሩ ነው። ተቀራርበን መረጃ እየተለዋወጥን ነው። ምንም ችግር የለም።
እነዚህና ሌሎችንም ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። መልካም ቆይታ። የሚኒስትሮች ምክር ቤት በመላው ኢትዮጵያ ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ እንዲደነገግ ወሰነ። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የአስቸኳይ ጊዜ አዋጅ እዝ መውሰድ የሚችላቸው ውሳኔዎችን ገልጸዋል።
በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት እንቅስቃሴ በሚመለከተው የአስተዳደር ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ድጋፍ ያደርጋል ብሎ የሚያምነውን ማንኛውንም የመገናኛ ብዙሃን ወይም ጋዜጠኛ በሚመለከተው ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል።
በቀጥታ በአዋጁ የተከለከሉና ያለ ተጨማሪ መመሪያ ተፈጻሚ ከሚሆኑት መካከል ቀጣዮቹ ይገኙበታል።
የአስቸኳይ ጊዜ አዋጅ መምሪያ እዙን እንቅስቃሴና ዓላማ የሚቃረን፣ የሚቃወም፣ ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ፣ የሽብር ቡድኖችን የሚያበረታታ፣ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። እንዲሁም በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። የአስቸኳይ ጊዜ አዋጅ መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። በተጨማሪም ከመከላከያ፣ ከፌዴራል ፖሊስ ወይም ሌሎች የክልል የጸጥታ አካላት ወይም እነሱ ፈቃድ ከሰጧቸው የጸጥታ አካላት እውቅናና ፈቃድ ውጪ ማንኛቸውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። በከተሞች አካባቢ የነዋሪነት መታወቂያ ወይም መንጃ ፈቃድ፣ የሰራተኛ መታወቂያ ወይም ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ የመያዝ ግዴታ ተጥሏል።
ከዛሬ ጀምሮ ተፈጻሚ ይሆናል የተባለውን አዋጅ ጥሶ መገኘት ከ3 ዓመት ቀላል እስር እስከ 10 ዓመት ጽኑ እስራት ድረስ እንደሚያስቀጣም ተገልጿል። ከሰሞኑ በአዲስ አበባ የሚኖሩ የትግራይ ተወላጆች የብሔር ማንነትን መሰረት ባደረገ ሁኔታ እየተዋከቡ ገፋ ሲልም በቁጥጥር ስር እየዋሉ እንደሆነና የቤት ለቤት ፍተሻም ተጠናክሮ መቀጠሉን የከተማዋ ነዋሪ የሆኑ የትግራይ ተወላጆች ለቢቢሲ ገልጸዋል። ስማቸው እንዲጠቀስ ያልፈለጉ አንድ የከተማዋ ነዋሪ ተከታዩን ነግረውናል።
ከዚህ በፊትም ተመሳሳይ ሁኔታዎች ነበሩ። በተለይም 22 በሚባለው አካባቢ አፈሳዎች ይካሄድ ነበር። በሰሚቲና ቡልቡላ አካባቢዎችም የቤት ለቤት ፍተሻዎች እንደሚካሄዱ አውቃለሁ። ይህ ሁኔታ ለተወሰነ ጊዜ ቀዝቀዝ ብሎ ቢቆይም እሁድ ዕለት ግን እንደ አዲስ በተጠናከረ መልኩ ፍተሻው ቀጥሏል። ቡልቡላ አካባቢ ደግሞ የቤት ለቤት ፍተሻ እንደተካሄደ እዛ አካባቢ ከሚኖሩ ዘመዶቼ ሰምቻለሁ። ከዚህ በተጨማሪ በአንድ መዝናኛ ቤት የነበሩ ጓደኞቼና ወዳጆቼ ታፍሰው ተወስደዋል። ጓደኞቼና ወዳጆቼ የነበሩበት መዝናኛ ቤት ተጋሩ ይበዛበታል ተብሎ ስለሚታሰብ ፓትሮል መኪና ይዘው የመጡ ፖሊሶች ሌሎቹን ለይተው ነው የትግራይ ተወላጆችን አፍሰው የወሰዷቸው። ፍርድ ቤት ትቀርባላችሁ ብለዋቸውም ነበር። እንደዚህ አይነት የጅምላ አፈሳ ስላሰጋን ሁሉም የትግራይ ተወላጅ በተለይም ወጣቱ ተሳቆ ነው የሚኖረው።
ሌላኛው ስሙ እንዳይጠቀስ የፈለገ ነዋሪ ወንድሙ በተመሳሳይ ሁኔታ በቁጥጥር ስር መዋሉን እንዲህ ያስረዳል።
ምንም በማያውቁት ነው አሁን የሆነ ያለው። ትግሬዎች በሙሉ ነው የሚገቡት። አሁን መታወቂያው ይታያል። ትግሬ ከሆነ ምንም case የለውም። በቃ ወደ ፓትሮልም ከሆነ ፓትሮል ምንም የሆነ ወደዛ ነው ግባ የምትባለው። አሁን በቃ በስመ ትግሬ ነው እየታፈሰ ያለው፣ ምንም ነገር ማያቅ ንጹህ ህዝብ፣ እኔም ወንድም ጨምሮ ማአት አሉ እንደዚህ የሆኑት። ተሰብስበው ራት እየበሉ ነበር ምናምን። ያው ማአት ሰው ያለበት ቤት ነው። ያው እዛ ገብተው ነው ይዟቸው የሄዱት። ሰሚት አካባቢ ነው ያለው ፖሊስ ጣቢያው፣ እዛው ናቸው ለጊዜው።
ይህንን ጉዳይ ይዘን የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ከሆኑት ኮማንደር ፋሲካ ፈንታ ማብራሪያ ጠይቀናል።
ከኛ ውጭ ሌላ መንግስት መግዛት አይችልም ብለው እንቅስቃሴ እያደረጉ በሁሉም ቦታ ህገወጥ ተግባር እየፈጸሙ ያሉ ሰዎች በከተማ ውስጥ በስፋት ነው የሚንቀሳቀሱት። የእነሱ ተልዕኮ የሚፈጽሙ ሰዎች በስፋት ነው ያሉት። ይህን ለመቆጣጠር የአዲስ አበባ ፖሊስ፣ ብሔራዊ መረጃ ደህንነት አገልግሎት፣ የፌዴራል ፖሊስ እና ሌሎችም ጸጥታ አካላት ጋር በጋራ በመሆን ያንን ተልዕኮ በሚፈጽሙ፣ ያንን ተልዕኮ በሚያስፈጽሙ፣ ህገወጥ ተግባር ላይ ቀጥታ የተሳተፉ፣ በቂ መረጃ የተገኘባቸው ሰዎችን እያዝን ነው። ወደፊትም እንይዛቸዋለን። የትግራይ ተወላጆች ብቻ አይደሉም፣ ግን በዋናነት የትግራይ ተወላጆች አሉ። በዚህ ተግባር ላይ ቀጥታ የሚሳተፉ፣ መረጃ የሚለዋወጡ፣ አዲስ አበባ መጣን እናንተ እንዲያርጉ የሚሉ፣ ከእነሱ ውጭም የተለያዩ ሌሎችም ብሔረሰቦች ያሉበት አሉ። የተለያዩ ፖለቲካ ድርጅቶች ውስጥ የሚገኙ ሌሎችም አሉ። በዋናነት ግን የትግራይ ተወላጆች ናቸው። የትግራይ ተወላጆች ሁሉ አይደለም የሚያዘው፣ በበቂ መረጃ የተደገፈባቸው፣ በቂ ማስረጃ ያላቸው።
በፌዴራል ፖሊስ ኮሚሽን ስር የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል በበኩሉ ሽብርተኛ ተብሎ በተፈረጀው ህወሓት ደጋፊዎችና ናፋቂዎች ላይ እየወሰድኩ ነው ያለውን ህጋዊ እርምጃ አጠናክሬ ቀጥያለሁ ብሏል። ዛሬ ከሰዓት ባወጣው መግለጫ የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ህጋዊ እርምጃ መውሰድ መጀመሩን ገልጿል። አክሎም መንግስት እየወሰደ ያለው ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ መኖሪያ ቤት ተከራይተው በጋራ የሚንቀሳቀሱ፣ ሰዋራ ስፍራ በመምረጥ ግንኙነት የሚያደርጉ የሽብር ቡድኑ ደጋፊዎችና ናፋቂዎች መኖራቸውን ህብረተሰቡ ተገንዝቦ በጥንቃቄ በማጣራት መረጃውን በአስቸኳይ ለፖሊስ እንድታሳውቁ ሲል ግብረ ኃይሉ አሳስበዋል። የትግራይ ተዋጊዎችና የኦሮሞ ነጻነት ጦር መስመር ላይ መገናኘታቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ ለቢቢሲ ገልጸዋል። አብረው ውጊያ ስለመጀመራቸው ግን አቶ ጌታቸው ምንም አስተያየት አልሰጡም። የኦሮሞ ነጻነት ጦር አዛዥ ኩምሳ ድሪባ በበኩሉ ሁለቱ ታጣቂ ኃይሎች በቅርብ ቀናት ውስጥ ለሁለቱም ቀረብ ባሉ አካባቢዎች ጎን ለጎን ውጊያ እንደሚጀምሩ ለቢቢሲ ተናግሯል። የኢትዮጵያ መንግስት በሽብርተኝነት የፈረጃቸው ህወሓትና የኦሮሞ ነጻነት ጦር ከኢትዮጵያ መንግስት አንጻር በወታደራዊ መስክ ለመተባበር የተስማሙት ከ2 ወራት በፊት እንደሆነ ይታወሳል። አሁን ላይ በሁለቱ ቡድኖች ስላለው የጋራ እንቅስቃሴ ከቢቢሲ ለቀረበለት ጥያቄ ኩምሳ ድሪባ ቀጣዩን ምላሽ ሰጥቷል።
No problem. We are cooperating militarily, and I hope
እርስ በርስ እንግባባለን። ጎን ለጎን መዋጋት ባንጀምርም እኛም በእኛ በኩል እየሰራን ነው፣ እነሱም በእነሱ በኩል እየሰሩ ነው። ተቀራርበን መረጃ እየተለዋወጥን ነው። ምንም ችግር የለም። በጋራ ወታደራዊ እንቅስቃሴ እያደረግን ነው። በ1991 የሰሩትን ስህተት አሁንም ካልደገሙ በስተቀር እንደምንግባባና አብረን መስራት እንደምንቀጥል ተስፋ አለኝ። የቀድሞ አይደገምም ብዬ አምናለሁ። ከታሪክ ተምረዋል ብዬ አስባለሁ። እናም አሁን ጥሩ ነው ያለነው። መረጃና ወታደራዊ ስትራቴጂም እንለዋወጣለን። አሁን የቀረው የቀናት ጉዳይ ነው። ኃይሎቻችን ከሚሴና ኮምቦልቻ አቅራቢያ ናቸው። በጥቂት ቀናት ውስጥ አብረን ጎን ለጎን መዋጋት እንጀምራለን። ወደ አዲስ አበባም እናመራለን።
የኦሮሞ ነጻነት ጦር በምዕራብ፣ በማዕከላዊና በደቡብ ኦሮሚያ የሚገኙ በርካታ ከተሞችን እንደተቆጣጠረና ከመንግስት ኃይሎች የገጠማቸው ተቃውሞ ደግሞ ትንሽ እንደነበር ለቢቢሲ ገልጿል። የጦሩ መሪ ኃይላቸው ወደ ዋና ከተማዋ አዲስ አበባ እየተቃረበ እንደሆነና በምዕራብ ኦሮሚያ የምትገኘውን ወለጋ መቆጣጠራቸውን ለቢቢሲ ተናግሯል። የዓይን እማኞች በአካባቢው የሚገኙ መንገዶች እንደተዘጉና የአማጺው ታጣቂዎችም የከባድ መኪና አሽከርካሪዎችን እያዋከቡ መሆናቸውን አስረድተዋል። አንድ የአካባቢው ባለስልጣን ለቢቢሲ እንደተናገሩት ከዋና ከተማው በስተ ምዕራብ 250 ኪሎ ሜትር ርቀት ላይ በምትገኘው ጅባት በአንዳንድ አካባቢዎች ጦሩ እንቅስቃሴ እያደረገ መሆኑን ጠቅሰዋል። ነገር ግን ኩምሳ ድሪባ እንዳለው ወረዳውን እንዳልተቆጣጠሩት ገልጸዋል። ቢቢሲ ይህንን አስመልክቶ የመንግስት ቃል አቀባይን ቢጠይቅም ምላሽ ማግኘት አልቻለም። አሁን እየተካሄደ ስላለው ውጊያ የተጠየቀው የጦሩ መሪ ቀጣዩን ምላሽ ሰጥቷል።
I think now it's almost over, and here also we are trying to push to Asosa and also.
አሁን ወደ መገባደዱ እየተቃረበ ነው። አሶሳን ጨምሮ በሌሎች አቅጣጫዎችም ለመግፋት እየሞከርን ነው። ውጊያው ቀለል ያለ ነው።
በዚህ መንግስት ስር ያሉ የተቀሩ ወታደሮችን እያነሳን ነው። አሁን እነሱም ሁሉም ነገር ወደ ማብቂያው እየተቃረበ እንደሚገኝ እየተረዱ የመጡ ይመስለኛል። ስለዚህ አሁን ያለው ውጊያ ቀላል እየሆነ ነው። ወደ መዲናዋ አዲስ አበባ እየሸሹ ያሉም አሉ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ መሸጋገሪያ ዜናዎችን ላሰማችሁ። አሜሪካ ኢትዮጵያን ጨምሮ ሶስት ሀገራትን ከአጎዋ ስርዓት እንዲወጡ ማድረጓን አስታውቃለች። ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ኢትዮጵያ ከአጎዋ ተጠቃሚነት መታገዷ ተገልጿል። አጎዋ የአፍሪካ ሀገራት በተለያዩ ምርቶችን ከቀረጥ ነፃ ወደ ግዛቷ እንዲያስገቡ የሚፈቅደው የንግድ መንገድ ነበር። የጦር መሳሪያ ያላቸው የአዲስ አበባ ከተማ ነዋሪዎች በ2 ቀናት ውስጥ በአቅራቢያቸው በሚገኝ ፖሊስ ጣቢያ ተገኝተው እንዲያሳውቁ ተጠየቀ። የከተማዋ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ ውሳኔው የተላለፈው የከተማዋን ሰላም ለማረጋገጥ ነው ብለዋል። ዜናዎቹ እኚሁ ናቸው። ጠቅላይ ሚኒስትር አብይ አህመድ በሰሜን የአገሪቱ ክፍል እየተካሄደ ያለውን ጦርነት በተመለከተ ለሚኒስትሮች እንዲሁም ለሚኒስትር ዴኤታዎች ትናንት በሰጡት ማብራሪያ በአማራ ክልል በወሎ ግንባር በተደረገው ጦርነት ኢትዮጵያውያን ያልሆኑ ኃይሎች ከትግራይ ተዋጊዎች ጎን ሆነው ተዋግተዋል ብለዋል። በአማራ ክልል የሚገኙት ደሴና ኮምቦልቻ በትግራይ አማጽያን መያዛቸው ከተዘገበ በኋላ በሰጡት መግለጫቸው በሽብርተኛነት ከተፈረጀው ህወሓት ጎን ኢትዮጵያዊ ያልሆኑ ኃይሎች ተሰልፈው እንደሞቱ ገልጸዋል። ህወሓት ግን የጠቅላይ ሚኒስትሩን ንግግር አስተባብሏል። አሁን ጦርነቱ ስላለበት አጠቃላይ ሁኔታ ማብራሪያ የሰጡት ጠቅላይ ሚኒስትሩ የፌዴራል መንግስቱ ጦርነቱን እንደሚያሸንፍ እርግጠኛ እንደሆኑ አስረግጠው ተናግረዋል። ከህዝቡና ከክልል መዋቅሮች የሚጠበቀውንም እንዲህ አስረድተዋል።
የኢትዮጵያ ህዝብ ከጫፍ ጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍለ ግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል። ገንዘብ በማዋጣት አረጋግጧል። በተወሰነ ደረጃ ልጆቹን በመስጠት አረጋግጧል። በሰልፍ አረጋግጧል። ግን በቂ አይደለም። በሆያ ሆዬ በጥይት የመጣን ሰው አንመልሰውም። በተደራጀ መንገድ ነው የምንመልሰው። ለምሳሌ ህዝባዊ በሀገር ደረጃ አያስፈልግም ወይ ላላችሁ ሰዎች ምን ያልተደረገ ነገር አለ? ቆየን እኮ ተነስ ታጠቅ ካልን ግን ተነስ ታጠቅ ያልነው ከአንድ 3 4 ወር በፊት ለምሳሌ ህዝቡ ሆ ብሎ ሲነሳ ህዝቡን በቀሰቀስነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው 2 ቀን 3 ቀን ተጉዞ ውሃ ሲጠማ ሆ ብሎ ተመለሰ። ለዚህ አሁን ትምህርት ወስደን ሰነድ አዘጋጅተን ከክልሎች ጋር ተወያይተን ትናንት አማራ ክልል ያደረገውን የሰማችሁትን በአይናው ኦሮሚያ አድርጎት ሊሆን ይችላል። ጠዋት እየተወያየ ነበር። Maybe ከሰዓት ወይ ነገ ደቡብ ይቀጥላል። እያንዳንዱ ክልል አደራጅቶ አስታጥቆ ቀለብ ስንቅ ይዞ ስራውን እንዲሰራና በሀገር ደረጃ በተደራጀ መንገድ እንድንመክተው ነው። ባህር ዳር ላይ የነበረን ውይይት እሱ ነው።
ለበርካቶች ሞት፣ ረሃብና መፈናቀል ምክንያት የሆነውና አንድ ዓመት ያስቆጠረው ጦርነቱ ባለፉት ሳምንታት ተባብሶ ቀጥሏል። ውጊያው በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ የሚያባብስ እንደሆነ በመግለጽ ዓለም አቀፉ ማህበረሰብ ስጋቱን አስታውቋል። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን ሁሉም ወገኖች ወታደራዊ ዘመቻቸውን አቁመው ካለቅድመ ሁኔታ የተኩስ አቁም ድርድር መጀመር እንዳለባቸው በድጋሚ አሳስበዋል። የትግራይ ኃይሎችን እየመሩ እንደሆነ የሚነገርላቸው ጀኔራል ጻድቃን ገብረትንሳኤ ከትግራይ ቴሌቪዥን ጋር ባደረጉት ቃለ ምልልስ አሁን ስላለው ሁኔታ ቀጣዩን ብለዋል።
ቀደም ብሎ ለሰላም ተብሎም ለብዙ እንትን እንደራደራለን ብለን ብዙ ጊዜ ተናግረናል። የትግራይ መንግስት Central Command ም የመንግስቱ አካል ስለሆነ ጦርነቱን በሁሉ መንገድ የሚመራው አካልም ይህን ጉዳይ በየጊዜው እየተወያየ ለድርድር በዚህ መንገድ እንደራደራለን እያለ ከመጀመሪያው ጀምሮ ነበር ይሄ ጉዳይ ሲነሳ የነበረው። ከዛ በኋላም intensified የሆነ ዓለም አቀፍ ህብረተሰቡም attention እየሰጠው እኛም condition ኣችን እያስቀመጥን መጥተናል። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው የሚል ጥያቄ የሚነሳ ነው የሚሆነው። ከእንግዲህ በኋላ የኢትዮጵያን ችግር በሙሉ ብቻችን እንፈታለን የሚል አመለካከት አልነበረንም፣ ኖሮን አያውቅም። የተለያዩ የፖለቲካ በተለያየ ጊዜ ግልጽ እንደተደረገው የተለያዩ የፖለቲካ ኃይሎች ተሰባስበው እነሱ ተወያይተው ተስማምተው በዚህ መንገድ እንሂድ ብለው የሚያስቀምጡት የሽግግር ወቅት ፕሮግራም ያስፈልገናል። በዚህ ጉዳይ ላይ እየተሰራ ነው ያለው።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን BBC News Amharic ብላችሁ ብትፈልጉ ታገኛላችሁ። ዘሩባቤል ሰዲቃና ምረተ ስላሴ መኮንን አብረናችሁ ቆየን። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም በያላችሁበት መልካም ምሽት ተመኘን።